ኢትዮጵያ ሰዎች በሰውነታቸው ተከባብረውና ተቻችለው ሲኖሩ የቆዩባት ታላቅ ሀገር በመሆኗ የአሁኑ ትውልድም ከቀደመው ታሪክ ሊማር እንደሚገባ የሃይማኖት አባቶች ተናገሩ። የሃይማኖት ተቋማት ሕዝብን ከሚከፋፍሉ አጀንዳዎች በመራቅ አንድነትን ማሳደግ ላይ መስራት እንዳለባቸውም የሃይማኖት አባቶች አሳስበዋል። ትርንጎ ይርሳው።
የሰው ልጅ መገኛ የሆነችው ኢትዮጵያ ሰዎች በቋንቋ፣ በዘር፣ በሃይማኖት ልዩነት ሳይኖራቸው በሰውነታቸው ተከባብረውና ተረዳድተው ሲኖሩ የቆዩባት ሀገር ናት። የቀደመ ታሪካችን እንደሚያስረዳን ከሁሉም ነገር በላይ ሰብአዊነትን በማስቀደም ሰዎች በአንድነት ኖረዋል። ሰው ሰው መሆኑ ሲከበር አስተሳሰቡ፣ እምነቱና ባህሉ ይከበራል። የሃይማኖት ተቋማትም ክቡር የሆነውን የሰው ልጅ በማስቀደም አብሮነትና መቻቻልን በማስተማር ሀገር ከትውልድ ወደ ትውልድ እንድትሻገር ከፍተኛ አስተዋጽኦ አድርገዋል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የሃይማኖት አባቶች የእምነቱ አስተምህሮ የሌሎች ሰዎች ሃይማኖት ማክበርና አብሮነትን እንደሚያስተምርም ገልጸዋል።
በእግዚአብሔር አርአያነትና በመጽሐፍ ቅዱስ መመሪያነት እንደመኖሯ መጠን ትናንትም በመቻቻል ኑራለች፣ ዛሬም ከሌሎች ቤተ እምነቶች ጋር በመቻቻል ትኖራለች፣ ነገም በመቻቻል ትቀጥላለች።
የሰው ልጅ የተከበረ ነው፣ ማክበር ግድ ነው። በማንም ሃይማኖት ላይ ይሁን የሚያከብረውም ሃይማኖትም እንደዚሁ።
ለሰው ልጅ የምንሰጠው ዋጋ ጥሩ ዋጋ ከሰጠነው ሃይማኖት እያንዳንዱ ሃይማኖት ጥሩ ዋጋ ይሰጠውና ሁሉም እኩል ይሆንና መቻቻሉም አብሮ ይመጣል ማለት ነው።
ኢትዮጵያውያን ሀዘንና ደስታን በጋራ የመሻገር ልምድ ያለን በመሆኑ በየጊዜያቱ የሚያጋጥሙንን ፈተናዎች በጋራ ተወጥተናል። የተለያዩ የእምነት ተከታዮችም በማህበራዊ ሕይወታቸው እርስ በርስ በመረዳዳትና በመተሳሰብ የኖሩ መሆናቸውንም የሃይማኖት አባቶች አስታውሰዋል።
ትናንት አባቶቻችን ግዙፍ ግንብን ብቻ አይደለም አቁመውልን ያለፉ፣ ረቂቅ ግንብንም አቁመውልን አልፈዋል። እነ ቅዱስ ላሊበላ ግንብ፣ የፋሲል ግንብ፣ የአክሱም ሐውልት ግንብ፣ የጀጎል ግንብ እንላለን። ይሄ ግዙፍ ግንብ ነው። ረቂቅ ግንብንም አቁመውልን አልፈዋል። ልክ የአንድነትን ሐውልት፣ የመተባበርን ሐውልት፣ የመተጋገዝን በአንድነት የመኖርን ሐውልት አቁመውልን አልፈዋል። ይሄ በልባችን ላይ ተክለውት ያለፉ ለዘላለም የሚኖር ዓለም እኛን ኢትዮጵያውያንን የሚያውቅበትና የሚገነዘብበት የሚረዳበት ሐውልት ነው። ይሄ
ወሎ አካባቢ ላይ አንድ ትልቅ መስጂድ አለ፣ አንድ ትልቅ ቤተክርስቲያን አለ። ኮሚቴዎቹ አንድ ናቸው። የሚገርመው ነገር ቤተክርስቲያን የሚሰሩት ኮሚቴዎች፣ መስጂዱ የሚሰሩት ኮሚቴዎች አንድ ናቸው።
ኢትዮጵያዊነት ታሪክ እንግዲህ እኔ እንግዲህ በታሪክም በምናነበው ደግሞ በኖርንበትም ደግሞ በዚህ በጥቂት ዘመን በኖርኩበት ኢትዮጵያ ውስጥ ትልቅ የሃይማኖት መቻቻልም አለ፣ እርስ በርስ መቻቻልም አለ። ይህንን ደግሞ የሚያረጋግጡልን የምንኖራቸው ጥቃቅን ኑሮዎች ናቸው። ለምሳሌ እኔ ባደኩበት አካባቢም ቢሆን በምሰራበትም አካባቢ ቢሆን ሰው ማህበራዊ ግንኙነት አለው።
ሀገር ፈተና ውስጥ በገባችበት በዚህ ወቅትም የእምነት ተቋማት ሕዝብን ከሚከፋፍሉ አጀንዳዎች በመራቅ አንድነትን ማሳደግ ላይ ሊሰሩ እንደሚገባም አሳስበዋል።
ሁሉም የሃይማኖት አባቶች በዚሁ ዙሪያ ትኩረት ሰጠው ቤተ እምነቶች የእምነት ተከታዮቻቸውን፣ ልጆቻቸውን፣ አማኞቻቸውን በትኩረት ሊያስተምሩ ይገባል ባይ ነኝ። እኛ እንደ ቅድስት ቤተ ክርስቲያን ይህን በትኩረት አንድነት፣ ተቻችሎ መኖር፣ የሌላውን መብት መጋፋት እንደማይገባ ለምእመናኖቻችን በትኩረት እናስተምራለን።
ሰዎች ምንነታቸው እውነትን በመከተል ነው የሚመዘኑት። እውነት በሰው አይለካም። እውነትን በመከተል ሰውየውን ትለኪዋለሽ። ይሄ እውነተኛ ነው፣ ትክክለኛ መሪ ነው ብለሽ በእውነት ትለኪዋለሽ። ስለዚህ እውነትን የሚመሩት ከሆነ መከተል አለበት። ውሸትን የሚመሩት ከሆነ ደግሞ ከምን አንጻር በእንዲህ ያለ ወቅት እንዲህ ያለ አስተምራችሁን ነበር፣ አሁን ምን ተቀየረ ማለት አለበት።
የሃይማኖት መሪዎች ትልቅ ሚና መጫወት መቻል አለባቸው። የእያንዳንዱ የሃይማኖት መሪ ያንን የጀመርነውን ያሉን መልካም እሴቶች እንደ አገርም እንደ ሃይማኖትም እያንዳንዱ መልካም ጎን አለው። ማንኛውም የሃይማኖት ተቋም የሚያምንበትን መከተል ስላለበት ያ ሊመራን ያስፈልጋል።